በላቡ ከመሬት ጋር ታግሎ ለሚበላውና ሀገርን በጫንቃው ለተሸከመው አርሶ አደር የዘራው ፍሬ የተሻለ ምርት እንዲሰጠው የቴክኖሎጂ ሽግግር ይፈልጋል። በኦሮሚያ ክልል ምስራቅ ሸዋ ዞን የስምጥ ሸለቆ አካባቢ ላይ በስፋት የሚመረቱትን አትክልትና ፍራፍሬዎች ምርታማነት ለማሳደግ የሚረዱ የቴክኖሎጂ ሽግግሮችን ግብርና ሚኒስቴር ኤንኤስቪ ከተባለ መንግስታዊ ካልሆነ ድርጅት ጋር ተባብሮ እየሰጠ ይገኛል።
አንደኛ የማዳበሪያ ቁጠባ ያለማባከን፣ አሰጣጥ በውሃ ተበጥብጦ እንደሚሰጥ፣ ወዲያውኑ አታክልቱ ላይ በጊዜ እንዲደርስ እንዳይባክን እሱን ነው። ሁለተኛ ደግሞ የምርጥ ዘርና ያኛው ዘር ለውጥ። አሁን ይሄ ቃሪያ ላይ የሞተ ቃሪያ አይገኝም። ያኛው ስንሰራ አሁን የመሞት ከያዘ በኋላ ይሞታል። ቃሪያውን ከያዘ በኋላ በቃ ነቅለን ነቅለን መጣል ነው። አሁን የሰራነው ቃሪያ ላይ አንድ ፍሬ የሞተ የለም። በዚህ በዘንድሮው ላይ በዚህኛው ዘር ላይ ማለት ነው። ብዙ ለውጥ አለው።
የቃሪያ ምርት እንሰራለን፣ ግን እንደ የተሻሻለ ዘር አንጠቀምም። ስንሰራ እንትን ነው፣ local ኡ ቃሪያ ነው፣ የገበያ ውስጥ ዝም ብሎ ከገበያ የሚገዛው ነው። እሱን እንዘራለን፣ ብዙ ውጤታማ አንሆንም። ከዛም ሲለቀም አንዴ ይለቀማል፣ በሁለተኛው በቃ ያልቃል፣ ይጠናቀቃል ማለት ነው። ይሄኛው የተሻሻለ ዘር ነው፣ የተደቀለ ነው። በኤስኤንቪ አማካኝነት ነው የምናገኘው ማለት ነው።
እዚህ ማሳ ላይ እንደምታዩት ሁለቱን ግን ጎን ለጎን እነሱ በሚሰሩት አሰራር ተሰርቶ ምን ይመጣል፣ የተሻለ ቴክኖሎጂ ሲጠቀሙ ደግሞ ምን ይመጣል የሚለውን ሁለቱን ጎን ለጎን ስታሳይ ለማመንና ወስዶ ይሄንን ቴክኖሎጂ ወደፊት ለመስራት በጣም ጥሩና ገበሬውን ለማሳመን ጥሩ ስለሆነ በደንብም እየተጠቀምንበትም ነው። ገበሬውን በደንብ እየሰራበት።
በሙከራ ደረጃ ላይ የሚገኘውን አመራረት የሌላ አካባቢ አርሶ አደሮች በስፍራው ተገኝተው የተመለከቱ ሲሆን፣ በዚህ ምርት ላይም የተሰማሩት አርሶ አደሮች ከሚያገኙት የተሻለ ምርት ባሻገር በአትክልትም ሆነ በፍራፍሬ ምርቱ ላይ የሚከሰቱ በሽታዎችን ለመከላከል ስለሚረጩት የኬሚካል መጠንም ግንዛቤ አግኝተናል ይላሉ።
በበጋ ወራት በጣም powdery ና የ red mite የምትባለው በሽታ አለች በፓፓያ ዙሪያ። እነዚህ በልቶት ነበሩ። ይሄን ማሳ አሁን እንደምታዩት እንዳልነበረ ሆኖ ነበረ። አሁን ታዩት እንደሆነ ከስር ያሉት ቅጠሎች አሁን የሆነ ቢጫ color ያሳያል። ያ እንትን ብሎ አይደለም፣ ለመውደቅ ብቻ ፈልጎ አይደለም፣ መጀመሪያ በሽታ ስለመታው ነው። ከዛ በኋላ ነው ይሄ የተለያየ መድኃኒት እነሱ support ባደረጉኝ ነው ለማዳን የቻልኩት።
የምንረጨውን ኬሚካል ምን ያህል እንደሆነ በሽታው ቅጠሉ ላይ ለእነሱ አሳይተን ይሄንን ነው መርጨት ያለብህ ብሎ ከዛ ይሰጡናል።
አርሶ አደሩ ይህን ቴክኖሎጂ ሲቀበል መጀመሪያ challenge ነበረ። No ምርት እነሱ በለመዱት መስመር ካልዘሩ፣ ካልረጩ፣ ምን ካላሉ no ምርት አናገኝም የሚል ስጋት ነበረ። አሁን ግን ሲያዩት practically አንደኛ ምርትና ምርታማነትን ለመጨመር የማምረቻ cost ኡን ወይም productive cost የምንለው መቀነስ አለብህ። አለዚያ አርሶ አደሩ አይጠቀምም። ይህን ለማድረግ ምንድነው የተደረገው? አምስት ስድስት የሚረጨውን ኬሚካል በትክክለኛው ሰዓትና ትክክለኛ ኬሚካል ከሆነ ሁለቴ ረጭቶ ማምረት ይቻላል።
ለአርሶ አደሮቹ የቀረበው የአመራረት ቴክኖሎጂ ሽግግርም በሕይወታቸው ላይ ተጨባጭ ለውጥ ማምጣቱን ይናገራሉ።
ይሄ ድርጅት ከመጣ በኋላ ትንሽ ኑሯችን አሻሽለናል። ከተማ ቤት ሰርተን ገብተናል። ልጆቻችን በጥሩ ደረጃ ትምህርት እናስተምራለን።
አዲስ እንደመሆኑ መጠን ጥሩ ነው ብዬ አስባለሁ። ያው ለወደፊት ደግሞ ከዚህ በተሻለ ለመስራት ራሳችን እናዘጋጃለን።
በእያንዳንዱ የምርት ሂደት ላይ አርሶ አደሩ የተሻለ ምርት እንዲያገኝ ከማስቻልም በላይ የምርት ጥራት ላይ ውጤት እንዲገኝ ባለሙያዎቹ ከአርሶ አደሮቹ ጋር በትብብር እየሰሩ ነው።
የተቆጠሩ ቴክኖሎጂዎች አሉ። ለምሳሌ ከመሬት ዝግጅት ጀምሮ፣ የዘር አመራረጥ ጀምሮ እነዚህ ነገሮች እኛ ቆጥረን 1፣ 2፣ 3፣ 4 ብለን ወደ 19 ቴክኖሎጂዎች ቆጥረን ያለው አለ። ምክንያቱም አንዱ ከውስጥ ከቀነሰ ምርትን እንደሚቀንስ ስለታመነበት ያንን ቆጥረን በየ2 ሳምንቱ ገበሬዎች ተገናኝቶ እዚህ ላይ እንዲማሩ እናደርጋለን።
ቲማቲም፣ ሽንኩርት፣ ቃሪያና ጥቅል ጎመን ላይ እሱን በአመት ከ100 እስከ 150 እጥፍ ነው የምናሳድገው። ከ1 ሄክታር እስከ አሁን ለምሳሌ ብንወስድ ቲማቲም እስከ 1000 ምናምን ነው እየወጣ ያለውና በተጨባጭ ማለት ነው። ይሄን ገበያውንም normally ውስጥ ገብተን ማስራትን ባንችል በጥራቱ በብዛቱ የትም ቦታ ሄዶ የነሱ ተቀባይነት አለና ካለው ከሌላው የነሱ ተሞክሮ የተለየው ጥሩ ብር የሚሸጡበት ደረጃ ደርሷል።